ሰላም ጤና ይስጥልን ውድ ቤተሰቦቼ፣ እንዴት ሰነበታችሁ? ውድ ቤተሰቦቼ፣ ዛሬ ደግሞ በሌላ ርዕስ ተገናኝተናል። ዛሬ የምናየው ርዕስ ተሰጦህ ምንድን ነው? ተሰጦሽ ምንድን ነው በሚል ይሆናል። ውድ ቤተሰቦቼ፣ አሁንም subscribe፣ share፣ comment እና like ማድረጉን አትዘንጉ። ሰላም ቆይኝ። ቀጥታ ወደ ትምህርታችን እንሄዳለን። ተሰጦህ ምንድን ነው? ተሰጦሽ ምንድን ነው? ምንድን ነው የተሰጠሽ? ከፈጣሪ ምን ተሰጥቶሻል? ከፈጣሪ ምን ተሰጥቶሃል? እሺ፣ መጀመሪያ ተሰጦስ ምንድን ነው? ተሰጦ የሰው ልጅ ሕይወቱን በተሻለና ባማረ መንገድ፣ በቀለለ መንገድ ይመራበት ዘንድ ፈጣሪ የሰጠው ልዩ ጸጋ ወይም ክህሎት ማለት ነው ተሰጥኦ ማለት። ስለዚህ ፈጣሪ ለሁላችንም ለእያንዳንዳችን እኛ አንዳችን ከአንዳችን የምንለይበት ልዩ ተሰጥኦ ተሰጥቶናል ማለት ነው። አዎ፣ ተሰጥኦ ማለት አንዳችን ከአንዳችን የምንለይበት ልዩ ኮድ እንደማለት ነው። ስለዚህ የእኛ ተሰጥኦ ምንድን ነው? አንቺ ምን የተለየ ነገር ተሰጥቶሻል? አንተስ ምን የተለየ ነገር ተሰጥቶሃል? ያን ተሰጥኦስ ፈጣሪ የሰጠህን ሕይወትህን አቅልለህ ባማረና በደመቀ መንገድ እንድትመራበት እንድትጠቀምበት የሰጠህን ልዩ ተሰጥኦ አግኝተህ እየተጠቀምክበት ነው? አዎ፣ ተሰጥኦ ሕይወትን ያሳምራል፣ ሕይወትን ያቀላል፣ ወደ ስኬት ይመራል። ተሰጥኦን ካወቅ ነው። ተሰጥኦአችንን ለእኛ የተሰጠንን ጸጋ ልዩ ጸጋ አውቀንና አውጥተን ከተጠቀምንበት ያሳድገናል። ነገር ግን በአብዛኛው የዓለም ሕዝብ በሚያሳዝንና በሚገርም ሁኔታ ከተሰጥኦ ጋር የተገናኘ አይደለም። በተለይ እኛ ደግሞ በኢኮኖሚ ያላደግን ሀገሮች፣ በተለይ ደግሞ አፍሪካውያን ስንታይ ተሰጦን ፈልጎ ተሰጦን መሰረት ያደረገ ስራን መስራት ትተን ያበላል በሚል መስክ ተሰማርተን እንገኛለን። ፈጣሪ የሰጠንን ልዩ ጸጋ ልዩ በረከት ረስተንና ረግጠን በሌሎች ሰዎች መንገድ በሌሎች ሰዎች ሕይወት ውስጥ ገብተን ወይም ደግሞ የሌሎች ኮፒ ሆነን ያለ ተሰጧችን ብዙ ነገር ስንሰራ እንገኛለን። በመሆኑም ስኬት ከኛ ርቃ፣ ደስታም ከኛ ርቃ ትገኛለች። ሰው ያለ ተሰጥኦ ከተሰማራ፣ ያለ ቦታው ከተገኘ ስኬት ከሱ ትርቃለች፣ ደስታ ከሱ ትርቃለች። ለምን? ያለ ቦታው ነዋ። በተሰጠን መንገድ ወይም ደግሞ ፈጣሪ የሰጠንን ጸጋና በረከት አውጥተን ስንጠቀምና አንድን ነገር በልምድ ስንሰራ የሚያስወጣን ጉልበትና የሚሰጠን ዋጋ ይለያያል። ተሰጧችንን አውጥተን ስንጠቀም የራሳችንን ጸጋና በረከት ከውስጣችን አውቀን አሳድገን ስንጠቀም በሚገርምና በሚደንቅ ሁኔታ ሕይወት ጨዋታ game ትሆናለች። በቀላሉ ሕይወታችን መኖር እንችላለን። ያለ ቦታችን ገብተን በሰው መንገድ ግን ስኬታማ ለመሆን ስንጥር ሕይወት በጣም ትከብዳለች። ለምን መሰላችሁ? የኛ ያልሆነን ነገር ወይም ደግሞ ያለ ተሰጧችን በሆነ መንገድ ገብተን ስንሰራ ሕይወት በጣም ይከብዳል። በልምድ ለማዳበር ያንን ነገር በልምድ ለማወቅ ጋር ስንታገል በጣም እጅግ ያደክመናል። አዎ ተሰጥኦ በትምህርት የምናገኘው አይደለም። በትምህርት ግን እናዳብረዋለን። ፈጣሪ ከውስጣችን እርሾ አስቀምጧል። እሱን አውቀን በትምህርት ልናዳብረው እንችላለን። እንግዲህ ተሰጥኦ ስንል አንዳችን የድምፅ ተሰጥኦ ሰጥቶናል። አንዳችን የማስተማር፣ የመምከር፣ የማማከር፣ የመነገድ፣ ነገሮችን አገጣጥሞ የሆነ ነገር የመፍጠር፣ የማዝናናት፣ የመጻፍ፣ የማህበረሰብን ችግር በቀላል መንገድ የመፍታት የተለያዩ ተሰጥኦዎች ወደኛ ተሰጥተው ለእኛ ተሰጥተውናል። እኛ የቱ ጋር ነው ያለን? የትኛው ነው የኛ ተሰጥኦ? ይህንን በደንብ አድርገን ማወቅና መረዳት ያስፈልገናል። አልበርት አንስታይን ምን ብሏል? ሁሉም ሰው ብልህ ነው፣ ነገር ግን አሳን ዛፍ ላይ በማውጣት ብቃትና ችሎታውን የምትለካው ወይ የምትመዝነው ከሆነ ይህ አሳ እድሜ ልኩን ደደብ ነኝ ብሎ በማመን ይኖራል ይላል። ተመልከቱ እንግዲህ አሳውን ወደኛ ህይወት ብናመጣው እኛ የኛ ባልሆነ የኛ ተሰጥኦ ባልሆነ መንገድ ገብተን ስንኖር ስኬት ከኛ ስለሚርቀን ለኛ ያ ስራ ያልተሰጠ ስለሆነ እንደክማለን፣ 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 ግን ለውጥ የለም። በዚህ ሰዓት ምን እንላለን? አሳው ያለው እንደግመዋለን ማለት ነው። እኔማ አልችልም፣ እኔማ አይሳካልኝም፣ እኔማ አልታደልኩም፣ እኔማ በቃ ደደብ ነኝ ማለት ነው፣ እኔማ አልረባም ማለት ነው፣ ይሄን ስራ አልችለውም ማለት ነው በሚል ራሳችን እጅግ በጣም እንጎዳለን ማለት ነው። ግን ለምን ፈጣሪ ለኛ የሰጠን ልዩ ተሰጥኦ እኛ ራሳችን ማሳደግ የምንችልበት ልዩ ተሰጥኦ ፈጣሪ ሰጥቶን እያለ የእኛን ጸጋ ረግተን በሰው ጸጋ ውስጥ ገብተን የሰዎች ኮፒ ሆነን ለምንድን ነው እድሜያችን የምንሸኘው? ለምን ወደ ቦታችን አንመለስም? ለምን ራሳችን ፈልገን አናገኝም? ለምን እስከነ ተሰጧችን ወደ መቃብር እንወርዳለን? ወደየቦታችን እንመለስ አሉ ይባላል አሳና ጦጣ። ከዕለታት አንድ ቀን አሳ እና ጦጣ ተገናኙ። የተገናኙበትም አሳ ያው መኖሪያው ባህር ነው። ጦጣ ደግሞ ውሃ ለመጠጣት ወደ ባህሩ ትወርዳለች። በዚህ ሰዓት ከአሳ ጋር ተገናኙ፣ ተነጋገሩ ይባላል። ንግግራቸውም እስቲ እኔ አለች ጦጣ፣ እኔ ልዋኝ ወደ ባህሩ ልግባ፣ አንተ ደግሞ ወደ ዛፍ ውጣ ተባባሉ፣ ተስማሙ። አሳ ወጣ፣ ከባህር ወጣና ወደ ዛፉ ለመውጣት ሞከረ። ነገር ግን አሳ ገና ከውሃ ከመውጣቱ ጀምሮ ሕይወቱ አደጋ ላይ ነበር። ዝንጀሮም ይቅርታ ጦጣም ደግሞ ገባች። በባህሩ ዳር ቀስ ብላ ገባች። ሞከረች፣ አልሆነም። ብቅ ጥልቅ ብላ ተንደፋድፋ እንደምንም ሕይወቷን አተረፈችና ተመለሰች ወደ ጥልቁ ባህር ሳትገባ። አሳም እንደምንም ብሎ ተጎትቶ መጣ። ተገናኙ። ወደየቦታችን እንመለስ ተባባሉ። ባህሩ የኔ አይደለም አለች ጦጣ። አሳም ዛፉ የኔ አይደለም አለ። ስለዚህ ወደየቦታችን እንመለስ ተባብለው አሳም ወደ መዋኘቱ፣ ጦጣም ከዛፍ ዛፍ ወደ መዝለሉ ሕይወት ቀጠሉ። እኛስ ያለ ቦታችን ገብተን ሕይወት አልከበደንም? ተሰጧችንን ረግጠን በሰው ሕይወት ገብተን ያለ ተሰጧችን እየዳከርን አይደለም? ስለዚህ ለምን ተሰጧችንን አንፈልግም? ለምን? ሁላችንም ለሆነ ነገር ተገርተናል። በህይወታችን የሆነ ነገር እንድናሳካ ተጠርተናል። ያን የምናሳካበት ደግሞ ተሰጥኦ ፈጣሪ ሰጥቶናል። ያ ተሰጥኦ ምንድን ነው? ምንድን ነው እህቴ ያንቺ ልዩ ተሰጦሽ? ወንድሜ ያንተስ ልዩ ተሰጥኦ ምንድን ነው? ለምንስ ፈልገህ አታወጣውም እና አትጠቀምበትም? ህይወትን ለምን ትታገላለህ? ከህይወት ጋር ለምን ትታገላለህ? ተሰጥኦን አውጥተህ ህይወትን በቀለለ መንገድ መምራት ስትችል ለምን ትታገላለህ? የትግል ህይወት ለምን ትመራለህ? ስለ እውነት ትልቁ ሚስጥር ያለው እዚህ ጋር ነው። ውስን የሆኑ ሰዎች ተሰጧቸውን አግኝተው ህይወትን በቀለለ መንገድ ይኖሯታል። እስቲ በአካባቢያችን ያሉ አንዳንድ ሰዎችን ተመልከቱ። በትክክል ከራሳቸው ተሰጥኦ ጋር የተገናኙ ሰዎች እነሱ የሚሰሩት ስራ ለኛ በጣም የከበደ የተወሳሰበ ይመስለናል። እነሱ ግን ቀለል አድርገው ያፈሱታል። ለምን መሰላችሁ? የተሰጣቸውን ስለሚኖሩ ነው። ባልተሰጠንማ ስንገባ ድካሙ ቀላል አይደለም። እንዲሁም ከሆነ ከ2 ዓመት በፊት የሆነ የጥናት ውጤት በሬዲዮ ፕሮግራም የሚተላለፍ የጥናት ውጤት ነበርና በጣም የገረመኝ አንድ ሰው ተሰጥኦ ሆኖ የሚሰራውን ስራ ሌላኛው ተሰጥኦ ያልሆነ ሰው ልክ እንደ ባለ ተሰጥኦ ሰው ውጤታማ ሆኖ ለመስራት ቢያንስ 15 ዓመት ይወስድበታል ይላል። ተመልከቱ። በተሰጥኦ አማካኝነት የሚሰራው ሰውዬ በቀላል ነው ያን ስራ የሚሰራው። ያለ ቦታው ገብቶ ግን ያ ሰውዬ እንደ ባለ ተሰጥኦ ሰው ስኬታማ ለመሆን የ15 ዓመት ልምምድ፣ ድካም፣ ልፋት ያስፈልገዋል ማለት ነው። እኔ እጅግ ነው የገረመኝ ይህን ጥናት ሳይ። ይሄ ማለት ያለ ቦታችን ገብተን ስኬታማ ለመሆን እንግዲህ አስቡት። ስኬታማነት ደግሞ በምን በምን ይለካል የሚለውን ሲታይ ሌላ መስመር ውስጥ ያስገባናል። በ financially ወይም ደግሞ በገንዘብ ደረጃ ስኬታማ ሆነ ቢባል ግን ያ ሰው ያልተፈጠረለትን ስለሆነ የሚሰራው ደስታ ከሱ ርቃለች። አያችሁት ጉዳቱን? እድሜያችንን አክስረን ገንዘብ ልናገኝ እንችላለን ደክመን፣ ነገር ግን ደስታ የለም። ለምን? በተሰጠን ነገር ግን ስንሰራ ከኛ ኃይል በወጣ ጊዜ ሌላ ኃይል እንደሚተካ ውስጣችን ይነግረናል። ደስ ይለናል። ደስ ብሎን እንሰራለን። ባይከፈለንም እንሰራለን በተሰጧችን ስናገለግል። ስለዚህ ውድ ቤተሰቦቼ ተሰጥኦ ከምንም በላይ ትልቅ ጸጋ ነው። አውጥተን አሳድገነው በትምህርት በስልጠና ኮትኩተን አሳድገነው እንደ ሻማ ሳይሆን እንደ ፀሐይ ከፍ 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 ብለን እንብራ፣ እንደግ፣ እንለወጥ፣ እንደሰት። ህይወትን መከራ ስቃይ አናድርጋት። ተሰጥቶን እያለን ፈጣሪ ቀላሉን መንገድ ሰጥቶን እያለ በከባዱ መንገድ ገብተን ስቃይ ውስጥ አንኑር። ስለዚህ ከዛሬ ጀምሮ ይህን ቪዲዮ የተከታተላችሁ ውድ ቤተሰቦች እስቲ የኔ ተሰጥኦ ምንድን ነው? እኔ ስሰራው ቀለል የሚለኝ ነገር ምንድን ነው ያለው? የሚገርመው እኮ አንዳንድ ጊዜ ጓደኞቻችንም ነግረውን ይሆናል። አንተ እኮ ይህንን ስራ ብትሰራ እኮ የተሻለ ነገር ታደርጋለህ። ለምን ይህንን ነገር ለምን አታሳድገውም? አንተ እንዴ አንተ እኮ የሆነ ይሄ ድምፅህ እኮ በጣም የሚገርም እኮ ነው። ለምን አታሳድገውም? እንዴ እንዲሁ ዝም ብሎ ንባብ የሚያነቡ የሚመስሉ ሰዎች እንኳን ማይክራፎን ይዘው ወጥተው እናያቸዋለን። አንተ እኮ የጸጋ አለ፣ ግን በጣም እየተጫወትክበት ነው ይላል። እንዲህ ተብለህ ታውቃለህ? እንዲህ ብለህ ተብለሽ ታውቂያለሽ?
ወይም ደግሞ አንቺ ይሄ እኮ የእጅሽ ሙያ እኮ በጣም የሚገርም እኮ ነው፣ ይሄን ለምን አሳድገሽው ተአምር አሰሪም ተብለሽ ታውቂያለሽ። ግን ምንም አላደረግሽም። አንቺ ህይወት የምትመሪበት ሌላ የስራ ዘርፍ ከአንቺ ጋር ያልሆነ፣ አንተ ህይወትህን የምትሰራበት የምትመራበት የህይወት ዘርፍ ደግሞ የስራ ዘርፍ ሌላ ከአንተ ጋር የማይገናኝ ለገንዘብ ብቻ የምትሰራበት ለምን? ያንን ግን ጓደኞቻችሁ የጠቀሱትን ነገር ብትጠቀሙበት ብታሳድጉት ግን ስራውን በቀላል ትሰሩታላችሁ፣ ገንዘብም ይመጣል። ካገለገልክ ከሰጠህ ይሰጥሃል። ይህ የተፈጥሮ ህግ ነው። ስጡ ይሰጣችኋል። ነፃ ሁነህ ደስ እያለ ሰጥተህ ደስ የሚል ነገር ይመለስልሃል። ስለዚህ ውድ ቤተሰቦቼ ተፈጥሮ ተሰጥኦአችንን እንፈልግ፣ እንወቀው፣ እሱን ደግሞ እናሳድግ እና እንጠቀምበት፣ ደስተኛ ህይወት እንኖር የሚለውን ዛሬ እያጠቃለልኩ በቀጣዩ ቪዲዮ ደግሞ ተሰጥኦን እንዴት አድርገን ፈልገን እንወቅ እናግኝ የሚለውን መንገድ ደግሞ የተሰጥኦን ማወቂያ መንገዶችን ይዤላችሁ ቀርባለሁ። ለዛሬው ሰላማችሁ ይብዛ። ሰላም ሁኑ። Subscribe ማድረጉን አትርሱ። የፈጣሪ ሰላም አሁንም ከእናንተ ጋር ይሁን። አመሰግናለሁ።